አደራችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። ታያለው። እሺ። ድምፄ speaker ኡ ረሳሁት። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን ስለሰጠን ጊዜ፣ በፊቱ ለመሆን እንደገና እድል ስለሰጠን፣ it's an opportunity። እግዚአብሔር ፊት መቅረብ መቻል፣ የሕይወትን ቃል ለመስማት መታደል ትልቅ እድል ነው። እነዚህን ቃሎች የሚሰሙ ብፁዓን ናቸው አለ። ያልታደሉ አሉ፣ ለዚህ ቀን ያልበቁ ሰዎች አሉና ብፁዓን ናቸው። ይህን ቃል የሚሰሙ ሰዎች የታደሉ ሰዎች ናቸው። Blessed ናቸው ማለት ነው። ብፁዓን ናቸው ማለት blessed ናቸው ማለት ነው። ክብር ለእርሱ ይሁን። እግዚአብሔር ረድቷችሁ፣ ጉልበት ሆኗችሁ፣ ልባችሁን ወደዚህ እግራችሁን ወደዚህ አቅንታችሁ ስለመጣችሁ እግዚአብሔር ይባርካችሁ። እሱን ፈልጋችሁ ስለመጣችሁ፣ እሱን ብላችሁ ስለመጣችሁ፣ በምንም ነገር የማትተኩት ኢየሱስ ስለሆነ ምርጫችሁ መልካም እድል መርጣችኋል። ማይወሰድ ምርጫ መርጣችኋል። እስከ ወዳኛ ይዟችሁ የሚሄድ ዘላለማዊ ምርጫ መርጣችኋል ማለት ነው። ክብር ለእርሱ ይሁን። የመንፈስ ጥንካሬ በሕይወታችን ሲኖር ነው ይሄን ክርስትና መኖር የምንችለው። ዋናው ትኩረታችን እሱ ላይ ነበር። በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን፣ ቅድስናን ፍጹም ለማድረግ አይነተኛ መንገድ፣ ብቸኛው መንገድ በመንፈሳችን መጠንከር ነው። The more spiritual strength ባገኘን ቁጥር፣ in spirit፣ በ spirit ኣችን በጠነከርን ቁጥር በነፍሳችን ላይ ስልጣን ይኖረናል፣ በስጋችን ላይ ስልጣን ይኖረናል። የነፍሳችን መታደስ ለዚህ ለመንፈሳችን ጥንካሬ ረዳት አጋዥ ሆኖ እግዚአብሔር በእኛ ሕይወት ውስጥ እንዲሆን የሚፈልገው ነገር manifest እንዲያደርግ ይረዳል ማለት ነው። ስጋችንም ከሚያረክስ ነገር፣ ነፍሳችንንም ከእግዚአብሔር ሀሳብ ከሚያጎድል ነገር እየጠበቅን በመንፈስ ጥንካሬ እንድንጓዝ የእግዚአብሔር ሀሳብ ነው። ክብር ለእግዚአብሔር ይሁን። በዛ ሀሳብ ዙሪያ እየተነጋገርን ነበር። ዛሬ ደግሞ ባለፈው ሳምንት መንፈሳችን ከሚረክስባቸው ነገሮች መካከል አንዱ ጥላቻ ነው፣ hatred፣ ይቅር አለማለት የሚሉ ሀሳቦችን ስናገር ነበር። ስለዚህ ዛሬ በይቅር አለማለት ላይ፣ በዛ አቅጣጫ ላይ ስለ ፍቅር መናገር እፈልጋለሁ፣ ወይም ስለ ይቅርታ መናገር እፈልጋለሁ። መጽሐፍ ቅዱስ የያዝን ሰዎች የማቴዎስ ወንጌል ምዕራፍ 18 ከ21 ጀምሮ እስከ መጨረሻ ያለውን ሀሳብ እናያለን። ምን አልኩኝ? ማቴዎስ ስንት? 18 ከ21 እስከ መጨረሻው። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ፣ ወደ ማ ቀርቦ? ወደ ኢየሱስ ቀርቦ፣ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም። 70 ጊዜ 7 ስንት ነው? 49፣ 400፣ 70 ጊዜ 7 ሂሳብ ነው እንጂ። እሺ፣ 490 ጊዜ ማለት ነው እንጂ ሰባት ጊዜ አልልህም አለው። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች አለ። ይሄን ለማስረዳት የሄደበት መንገድ ነው። ሌላኛው ሀሳብ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው የሚል ጥያቄ ነው። ያን መልስ ለመስጠት farther መሄድ ነበረበት ኢየሱስ። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ አልፎ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለው ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ።
ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዛም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተውለት ይላል። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ማን ነው ደግሞ ይሄኛው? ያ ባሪያ ይቅር የተባለው የተተወለቱ ሌላው ለሌላው ምን አደረገ? እሱ ከባልንጀሮቹ ጋር ከባሮቹ 100 ዲናር ዕዳ ያለበትን አንዱን አገኝና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ልክ እሱ እንደለመነው፣ ቅድም እሱ ጌታውን እንደለመነው ታገሰኝ ሁሉንም እከፍልሃለሁ ብሎ ለመነው። በቀንም 7 ጊዜ እንኳ ቢበድልህ ይላል። እዚህ ጋር እናቆማለን። ስለዚህ ባልንጀራው ወድቆ ታገሰኝ ሁሉንም እከፍልሃለሁ አለው ይላል። ቀጥሎ ምንድን ነው የሚለው? እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለለመንከኝ ያንን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ያንን ባሪያ ልትምረው ላንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚሳቃዩት አሳልፎ ሰጠው። ለሚያሰቃዩት ማለት ነው። ለ tormentors አሳልፎ ሰጠው። ለ jailers አሳልፎ ሰጠው። ምን እስኪያደርግ ድረስ? ዕዳውን ሁሉ እስኪከፍለው ድረስ። እናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባታችሁ ያደርግባችኋል ይላል። እንጸልይ እስቲ እግዚአብሔር በዚህ ቃል ውስጥ እንዲናገረን። ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን። በፊትህ ለመሆን እድል ስለሰጠህን፣ ቃልን ለመማር እድል ስለሰጠህን፣ መንገዳችን ልታቀና እድል ስለሰጠህን፣ ሌላ ተጨማሪ እድል ስለሆነልን ዛሬ እናመሰግናለን። አባት ሆይ፣ ቀንህ በደረሰበት በዚህ ሰዓት፣ በዘመን ጣፊ ላይ መጨረሻ ሰዓት ላይ ባለንበት ሰዓት፣ ወይ አንተ ልትመጣ ወይ እኛ ወደ አንተ ልንሄድ በተቀራረብንበት በዚህ እችለት ነገራችን መልክ እንድታሲዝ፣ ሰብሰብ እንድታደርገን፣ አቅጣጫ እንድታሲዘን፣ በነገር ሁሉ እንድታግዘን በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር ማስተዋልን ስጠን። መቼ ወደ እኛ እንደምትመጣ አናውቅም። እኛ መቼ ወደ አንተ እንደምንሄድ አናውቅም። ግን በቅርብ ርቀት አለን። እግዚአብሔር አምላክ ሆይ በነገር ሁሉ አግዘን፣ ዘመናችን ያማረ እንዲሆንልን፣ በዚህ በምድር ቆይታችን እናንተ አባቴ ብሩካን የሚያሰኝ ስራ ሰርተን ማለፍ እንድንችል፣ ምስክሮች መሆን እንድንችል፣ በኑሮም በሕይወትም በምልልስም በነገር ሁሉ እንድታግዘን እለምንሃለሁ። እነሆ የውዴ ቃል በተራሮች ላይ ሲዘር በኮረብቶችም ላይ ሲወረወር ወደ እኔ ይመጣል ተብሎ እንደተጻፈ የውዳችን ቃል ተራሮችን እያለፈ፣ ኮረብቶችን እያለፈ፣ ተግዳሮቶችን እያለፈ፣ obstacles ን ሁሉ እያለፈ፣ ignorance ኣችንን እያለፈ፣ አላዋቂነታችንን እያለፈ፣ እልከኝነታችንን፣ ትዕቢታችንን እያለፈ በኢየሱስ ክርስቶስ ስም ልባችንን እንዲያገኝ እለምናለሁ። የቃል ፍቺ ያብራልን። በማልጠቅም ባሪያ አንደበት ላይ ሰልጥን። ጊዜያችንን ሁሉ ባርክ። አንዳች ነገር አስጨብጠን። በኢየሱስ ክርስቶስ ዘላለማዊ ስም አሜን። እና የመጨረሻው ሐሳብ ለሚያሰቃዩት በወህኒ አሳልፈው ሰጠው ይላል። በምድር ላይ በሰው ሕይወት ውስጥ ሰው በሕይወቱ ሳለ፣ በሕይወት እያለ በቁሙ የሚሰቃይበት ስፍራ ቢኖር ወህኒ ቤት ነው። በሕይወት እያለ ሰው alive እንደሆነ በቁሙ የሚሰቃይበት ስፍራ ወህኒ ቤት ነው። Tormentors ያሉበት፣ jailers ያሉበት፣ ሁሉ ከሁሉ ነገር የተከለልንበት፣ የፈለግነውን ማድረግ የማንችልበት፣ መንቀሳቀስ የማይፈቀድበት ስፍራ ነው ወህኒ ቤት። አንድ confined በሆነ situation ውስጥ፣ አጥር ባለው ውስን area ውስጥ ለዓመታት ለዘመናት መቆየት በጣም painful የሆነ experience ነው። ወህኒ ቤት በጣም ከባድ ቦታ ነው። ለውጥ የማይኖሩበት ስፍራ፣ ሁል ጊዜ አንዳንድ ነገር የምታዩበት routine cyclic የሆነ በጣም አድካሚ የሆነ አሰልቺ የሆነ life ነው። ይህንን በህይወቴ አይቼዋለሁ። በወህኒ ቤት ገብቼ በአካል physically በጌታ ታስሬ አይቼዋለሁ። ወህኒ ሰው ለብዙ ስቃዮች ነው አልፎ የሚሰጠው። Physical፣ psychological፣ emotional፣ social ለሆኑ ለተለያዩ ነገሮች ሁሉ አልፎ የሚሰጥበት የሚሰቃይበት አካላዊ ስቃይ፣ መንፈሳዊ ስቃይ፣ ስነ ልቦናዊ ስቃይ ሁሉ የሚለቀቅበት tormenting spirit የሚሰራበት ቦታ ነው ወህኒ ቤት። በጣም ስለ ወህኒ ልናቅ ለሚያሰቃዩት አሳልፎ ሰጠ ሲል ያ ስፍራ የስቃይ ስፍራ ነው ማለት ነው። ያ ስቃይ tormentors በዚህም በዚህም በየአቅጣጫው እረፍት የሚነሳ bombarded የምትሆን emotionally bombarded ትሆናላችሁ። በብዙ ስነ ልቦናዊ ስቃይ ትደበደባላችሁ። ወህኒ ቤት በጣም ከባድ ቦታ ነው። ሰው ወንጀለኛ ሆኖ ሲፈረድበት የሚጣልበት ስፍራ ነው። በቃ በማህበራዊ ህይወት ውስጥ ከህዝቡ ጋር ከህብረተሰቡ ከ system ኡ ጋር አብሮ መሄድ ባለመቻሉ ምክንያት cast out የተደረገ ሰው በህይወት እያለ የሚሰቃይበት ቦታ ነው ወህኒ ቤት። ልክ እንደዚሁ በስጋ እንዳለው ወህኒ ቤት ዛሬ ብዙዎች እንዲሁ በመንፈሳዊ ወህኒ ቤት ውስጥ እንዳሉ አስተውላለሁ። ሰው በወህኒ ከሚጣልባቸው መንገዶች መካከል አንዱ ይቅር አለ ማለት ነው። ምክንያቱም የቅድሙ ሰው ወደ ወህኒ ቤት የተጣለው በዕዳው ምክንያት ሳይሆን ይቅር ባለማለት ዕዳው ነው። ይቅር ስላላ ለሚያሰቃዩት እግዚአብሔር አሳልፎ ሰጠ። ወንድሞችና እህቶች፣ forgiving spirit ከሌለን፣ ይቅር የሚል ልብ ከሌለን ለ torment በቁማችን በህይወት ሳለን አልፈን እንሰጣለን። እግዚአብሔር protection hedge ኡን ያነሰዋል፣ አጥሩን ያነሰዋል። ማንም እንዲደፍረን፣ ማንም እንዲነካ፣ ምንም ነገር እንዲጎዳን እንሆናለን። Victim እንሆናለን። ለብዙ ነገሮች የተለቀቀ ይሆናል። ሁሉ ነገር ነፃነት አግኝቶ ማንም የሚነካችሁ፣ ማንም የሚደፍራችሁ በተለያዩ መንገድ physical፣ mental፣ spiritual፣ financial፣ material፣ social የሆኑ ነገር ሁሉ እናንተን against you የሚሆንበት ህይወት ነው። እግዚአብሔር protection የሌለበት ለሌላ አሰራር አልፈን የምንሰጥበት ህይወት ነው። ይቅር አለማለት በወህኒ ውስጥ ያኖራል። Prison ውስጥ jail ውስጥ ነው ያላችሁ። ይቅር ማለት ያቃተን ሰዎች እስረኞች ነን። ልንመላለስ እንችላለን። በቤተ ክርስቲያን ውስጥ ልንገባ ልንወጣ እንችላለን። ልናገለግል ሁሉ እንችላለን። That doesn't matter። ነገር ግን forgiving spirit ይቅር ማለት የማይችል ልብ ካለን በወህኒ ውስጥ እንዳለን እንድናስብ እፈልጋለሁ። ዛሬ ብዙ ሰዎች ምንም የማይመስላቸው ኃጢአት ቢኖር ይቅር ያለ ማለት ኃጢአት ነው። ምንም አይመስልም። ይቅር ያለ ማለት ኃጢአት ምንም አይመስልም። ምክንያቱም ሰው ተነስታችሁ አልገደላችሁ፣ በጩቤ አልወጋችሁ፣ ሌላ የሚታይ ግልጽ የሆነ ጥቃት በሰው ላይ እንዳላደረሳችሁ ወይም እንዳላደረስን ስለምናምን ምንም አይመስልም። ምንም የማይመስል ኃጢአት ግን በሁሉ ዘንድ ያለ ኃጢአት። የአንዳንዶቻችን ይቅር አለማለት ጥጉ እስከ መንግስተ ሰማይ ድረስ የሚደርስ ይመስለኛል። መቼውንም ከዛ ሰው ጋር፣ ከዛች እህት ጋር፣ ከዛ ወንድም ጋር፣ ከዛ ሰው ጋር፣ ከዛ ነገር ጋር አብሮ መሄድ የማይችል ልብ ያለን ሰዎች አለን። Unforgiving spirit dangerous የሆነ አደገኛ ህይወት ነው። እና ወንድሞችና እህቶች፣ ይቅር አለማለት በእግዚአብሔር ቤት በወህኒ ለመጣል ምክንያት ይሆናል። በአካል የምንገባበት እስር ቤት ላይኖር ይችላል። ግን spiritually ወህኒ ቤት ውስጥ ያለ ሰው ነው ይቅር የማይል ሰው። የሚገርመው በቁጥር 21 ላይ ጴጥሮስ የጠየቀው ጥያቄ ወንድሜ ቢበድለኝ አለ፣ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን አለው ይላል።
ጴጥሮስ ወደዚህ ጥያቄ ምን እንዳመጣው አናቅም። ከላይ ጌታ ኢየሱስ ክርስቶስ ሲናገርባቸው ከነበሩት ነገሮች መካከል አንዱ ሌላውን ይቅር ስለማለት ጭምር ብዙ ሐሳቦችን የያዘ ሰፊ ነገር ነው። በየትኛው ሐሳብ ጴጥሮስ እንደተነካ የሚገልጽ ሐሳብ አናገኝም። Continuation ያለው አይመስልም። ከላይኛው ሐሳብ ጋር ጌታ ኢየሱስ ከሚለው ጋር ይህም አብሮ የሚሄድ አይመስልም። ግን በዚህ ቆይታ ውስጥ፣ በዚህ ስብከት፣ በዚህ ይህን ፕሮግራም እየተካፈለ በነበረበት ሰዓት ግን አንድ ነገር pop up አድርጎ ወደ አእምሮ ሳይመጣ አይቀርም። ጥያቄው ግን ያለ ምክንያት አይደለም የመጣው። ምናልባት በውስጡ የበደለው ሰው ብቅ ብሎበት ይሆናል። ትዝ ብሎት ይሆናል። በዛ ሰው ላይ ያለው ቅሬታ ውስጡ ሲወቅሰውና ሲያስቸግረው መልስ ፈልጎ ሊሆን ይችላል ይህን ጥያቄ የጠየቀው። ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ጠየቀ። ምናልባት ይሄ ሰው፣ ይሄ ጴጥሮስ የተጎዳበት ሰው ደጋግሞ ሰውየው ጴጥሮስን የበደለ ሰው ይመስላል። ስንት ጊዜ የሚል ገደብ ማስቀመጥ ያስፈልገው ብዛት ስለነበረው ነው ማለት ነው። ብዛት ስለነበረው ነው። እና ጴጥሮስም ለዚህ ሰው በደሉን ሲተውለት፣ ሲያልፈው፣ ይቅር ሲለው፣ ያ ሰው ደግሞ ተመልሶ በሌላኛው ቀን ሲበድለው ከመበደል የማያርፍ ሰው የሆነ ይመስለኛል። ይሄ ጴጥሮስ ልብ የመጣው ሰውዬ ከመበደል የማያርፍ፣ አንዴ ይቅር ብላችሁ ተስማምታችሁ በማያቋረጥ ነገ ደግሞ የሚጎዳችሁ የሚያማችሁ ሰው አለ አይደል? እንደዛ አይነት ሰው ነው። እና ለዚህ ቋሚ ስቃይ፣ ለቋሚ ይቅር ማለት ፕሮግራም ካጋለጠው ሰው መገላገል ይፈለገ ይመስለኛል። እና በገደብ ቁጥሩን ንገረኝ፣ ምን ያህል ጊዜ፣ ስንት ጊዜ ይቅር ልበለው ይህን ሰውዬ? ጴጥሮስም ሲበድል፣ ሰውየውም ሲበድል፣ ጴጥሮስም ይቅር ሲለው እንደዚህ ተያይዞ መዝለቅ አልፈለገም። የቤት ስራ እንዲሆንበት አልፈለገም። ይሄ ይቅር ማለት የቤት ስራ ሆኖበታል። ቋሚ በዳይ ሰው ነው። ቋሚ የሚጎዳ ሰው አለ አይደል? አንዳንድ ጊዜ የሆነ ወቅት ብቻ ጎድቷቸው ከዛ በኋላ ታርሞ ተመልሶ ይቅር ብሎ አብሮ የሚቀጥል ሰው ሊኖር ይችላል። ይሄኛው ሰው ግን continually የማትገላገሉት አይነት ሰው ይመስላል። አንድ ሰፈር እየኖራችሁ አንድ ቤተሰብ ውስጥ ልትሆኑ፣ በቤተሰብ ውስጥ ልትሆኑ ትችላላችሁ። ምናልባትም በአንድ አጥቢያ ውስጥ በአንድ ማህበረ ምዕመናን መካከል ሊሆን ይችላል ይሄ ሰው አብሮት ያለው። ግን ቋሚ በዳይ ነው፣ ቋሚ ጎጂ ነው እና painful ነው። ከእንደዚህ አይነት ሰው ጋር መኖር በጣም ነው የሚከብደው አይደለ? በቃ ምኑም ምኑም እረፍት የማይሰጣችሁ ሰው በመበደል የተባረከ ልበለው፣ ቋሚ በዳይ፣ ቋሚ ጎጂ፣ ያለ ፋታ ያለ እረፍት ከዚህ ጋር ሰውየው አንዳች ሳያሳዝናችሁ ሳያስከፋችሁ ከዚህ ሰው ጋር በሰላም መዋል የማትችሉበት አይነት ሰው ይመስለኛል ይሄ ሰውዬ። እና የሆነ ጊዜ ያህል ይቅርታ አድርጎለት ከዚያ በኋላ እርምጃ ወስዶ መገላገል የፈለገ ይመስላል። የቁጥሩን ገደብ ያስቀመጠበት ምክንያት ስንት ጊዜ አለ። እና ይቅርታ የእድሜ ልክ የቤት ስራ ሆኖበታል ማለት ነው ጴጥሮስ። ጴጥሮስ ስንት ጊዜ ብሎ ቢያቆም ጥሩ ነበር። በቃ የእግዚአብሔርን ገደብ፣ የእግዚአብሔርን limitation፣ የእግዚአብሔርን መጠኑን፣ ጊዜውን ምን ያህል ይቅር ማለት እንዳለበት ለማወቅ ብቻ አይደለም ጴጥሮስ የፈለገው፣ ግን ሌላም ነገር ጴጥሮስ ቀጠል፣ ሰባት ጊዜን የምትል ነገር ጨመረበት። ስንት ጊዜ ቢል ጥሩ ነው። በቃ እግዚአብሔር ስንት ጊዜ ነው ይቅር ማለት ያለብኝ ለሚለው መልስ ቢሰጠው ጥሩ ነው። ግን ጴጥሮስ ሰባት ጊዜን ብሎ ለምን ቸኩሎ ተናገረ? አቅሙን የሚያሳይ ይመስለኛል። ከሰባት በላይ አይችልም ማለት ነው ጴጥሮስ። እስከ ሰባት እንደምንም እችለዋለሁ አይነት ይሆናል ጴጥሮስ ሐሳቡ። ሰባት ጊዜን ሲል ምናልባት ጴጥሮስ የይቅርታ ልኩ፣ ይቅር የማለት ልኩ መጠኑ ውስን ነበር ማለት ነው። አሊያም ደግሞ ሌላ ምክንያት ሊሆን ይችላል ሰባት ጊዜ ነው ያለበት። ምክንያቱም የአይሁድ አስተማሪዎች፣ ራባዮች አንድ ሰው ሶስት ጊዜ ከበደለ በኋላ እርምጃ ውሰድበት፣ የፈለግከውን አድርገው ብለው ስለሚያስተምሩ ሰባት ሲያደርግ ጎሽ የሚባል መስሎት ይመስለኛል በኢየሱስ። ምክንያቱም ቸርነት አሳይቷል። ይቅር ማለት የቸርነት መጠኑ ሰፋ አድርጎ እስከ ሰባት ጊዜን ጎሽ የሚለው መስሎ፣ ምክንያቱም በህብረተሰቡ ሶስት ጊዜ ብቻ ይቅር ብሎ ከዛ በኋላ እንደፈለክ የሚባል አስተምሮት ስለነበረ ሰባት ሲያደርገው የይቅርታ ቸርነቱን ትልቅ ያደረገ ያስመስላል። ምናልባት እሱም ሊሆን ይችላል። ጴጥሮስ ሰባት ጊዜ ነው ያለው። ከነሱ በዙሪያው ካሉት ከአይሁዱ ከ society ው ትንሽ ወጣ ብዬ ላሳይ ቸርነት፣ የይቅርታን ቸርነት፣ የይቅር ማለትን ቸርነት ማለቱ ይመስላል። ግን ጴጥሮስ ስንት ጊዜ ብቻ ብሎ አላውቅም፣ ሰባት ጊዜ ነው ያለው። ከሰባት የሚያልፍ አቅም ያለው አይመስልም። እስከ ሰባት እንደምንም ዋጥ አድርጎ ጥርሱን ነክሶ ነገሩን ማሳለፍ ይችል ይሆናል። እና ጌታ ኢየሱስ ለዚህ ጥያቄ የመለሰው መልስ ግን ሚዘገንን ነው። 70 ጊዜ ሰባት እንጂ ሰባት ጊዜ አልልህም አለው። 70 ጊዜ ሰባት ስንት ነው? 490 ጊዜ። ይሄ 490 ጊዜ በሕይወት ዘመን ሁሉ ያለ 490 ሳይሆን በየቀኑ ነው። በሌላ ስፍራ ወንድም ቢበድልስ በየቀኑ ቢበድልህ ሰባት ጊዜ ይቅር በለው የሚል ቃል ስላለ 490 ቁጥር ብቻ ሳይሆን በቀን ውስጥ እንኳ 490 ጊዜ ቢበድልህ እንደማለት ነው። እና 490 ጊዜ ማለት ምን ማለት ነው? በአጭርና ግልጽ አማርኛ በፍጹም ይቅር ያለ ማለት መብት የለንም ማለት ነው። አሜን ነው። ማለት ይቅር ያለ ማለት መብት የለህም። 490 ጊዜ በቀን ውስጥ ሰው እየተመላለሰ ሲበድልህ 490 ጊዜ ይቅር በሉ ካለ ሌላ option የለህም። ከይቅርታ ውጭ ሌላ option የለህም። በእግዚአብሔር መንግስት ውስጥ ይቅር ያለ ማለት option የለንም። ይቅርታ ለድርድር የሚቀርብ ነገር አይደለም። ይቅርታ ገደብ የለውም፣ ወሰን የለውም። መጨረሻ የሌለው ነገር በክርስትና ውስጥ ይቅር ማለት ነው። ሁል ጊዜ ይቅር ማለት መቻል አለብን። ይቅር ለማለት ግን ትልቁ ጉልበታችን የእግዚአብሔር ፍቅር ነው። አሜን ነው። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የእግዚአብሔር ቃል ምን ይላል? ፍቅር በደልን አይቆጥርም ይላል። እስቲ በሉት፣ ፍቅር በደልን አይቆጥርም። በደል የለም ይላል ፍቅር አይልም። በደል ባለበት ነው ፍቅር ይቅር የሚለው፣ ግን አይቆጥርም። የለም ይላል አይልም፣ ዲና ያደርጋል አይልም፣ ግን አይቆጥርም። ከቆጠሩ ይቅር ማለት አይቻልማ። ስለዚህ ፍቅር ይጠይቃል ማለት ነው። ይቅር ማለት ፍቅር ይጠይቃል። ጌታ ኢየሱስ ክርስቶስ ለጴጥሮስ መልስ ለመስጠት ሰፋ ወዳለ ትንታኔ ሲሄድ እንመለከታለን። ስለዚህ ቀጥሎ ያለው ሐሳብ በዚህ ጌታ ኢየሱስ ክርስቶስ በምሳሌነት ያቀረበው ነገር ስለ ይቅርታ ወይም ይቅር ስለማለት ታላላቅ መሰረታዊ መርሆችን ያስተምረናል። ከዛ ውስጥ ድሮ የምናደርገው፣ ከዛ ውስጥ የምንቀዳው፣ ወደኛ ደግሞ extend አድርገን ራሳችንን የምናይበት፣ ስለ ይቅርታ የምንማርበት ወይም ይቅር ስለማለት የምንማርበት ይሆናል። በዛ ሐሳብ ውስጥ ይቅር ለምን እንደተባልን፣ ለምን ይቅርታ ማድረግ እንዳስፈለገን፣ እኛ ለምን ይቅር እንደተባልን፣ ደግሞ እኛም ደግሞ ሌሎችን ይቅር ማለት ለምን እንዳስፈለገን የሚያሳዩ መርሆች ይገኛሉ በዛ ምሳሌ ውስጥ፣ ጌታ ኢየሱስ ክርስቶስ ባቀረባቸው ምሳሌዎች ውስጥ። ክብር ለእግዚአብሔር ይሁን። ምዕራፍ 18 ከ23 እስከ 35 ያለውን ክፍል ነው የምናየው። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች ብሎ ነው የሚጀምረው ምሳሌውን። መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ አለ። እና የሚከፍለው ቢያጣ እርሱና ሚስቱ ልጆቹም ያለ ሁሉ እንዲሸጥና ዕዳ እንዲከፈል ጌታው ምን አደረገ? አዘዘ። ለዚህ ባለዕዳ ጌታው ሚስቱም ልጆቹም ተሽጠው ዕዳው እንዲከፈል አዘዘ ይላል። ባሪያው ያደረገውን ደግሞ ተመልከቱ። ስለዚህ ባሪያው ወድቆ ሰገደለት፣ ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው።
ምንድን ነው የጠየቀው ባሪያው? ታገሰ፣ ጊዜ ስጠኝ ነው። መታገስ የጊዜ ጉዳይ ነው አይደል? ስለ ትዕግስት ባሰባችሁ ቁጥር ስለ ጊዜ እንዳሰባችሁ እንዳወራችሁ እወቁ። ስለዚህ ጊዜ ስጠኝ ነው ታገሰኝ ማለት። ሰርቼ ምን አድርገዋለሁ? እከፍለዋለሁ አለ። ሁሉንም ነው፣ አላስቀርም፣ ምንም አላስቀርም። ይሄ የሰውየው assumption ነው። ይሄ ሰውየው ሰርቶ መክፈል እንደሚችል ያለውን ሀሳብ ነው የገለጸው። ግን የሚገርማችሁ ነገር በዚህ ምሳሌ ውስጥ፣ በዚህ ንግግር ውስጥ አምስት ጥያቄዎችን እንጠይቃለን። ለአምስቱ ጥያቄዎች መልስ ካገኝም በኋላ ቁልፉ ይፈታል ማለት ነው። ሰውየው የጠየቀው ጊዜ እንዲራዘምለት ነው አይደል? ለምን ምሕረት አደረገለት? ለምን ጊዜ አልሰጠውም? ለጠየቀው አይደለም መልስ የሰጠው። ጊዜ ስጠኝ፣ ታገሰኝ፣ ሁሉንም ምን አደርጋለሁ እከፍልሃለሁ ነው ያለው። የዛም ባሪያ ጌታ አዘነለትና ለቀቀው። ዕዳውንም ሁሉ ምን አደረገለት? ተወለት። Here is the principle። ሰውየው ዕዳውን የከፈለ እንዲከፍል ያላስገደደበት የተወበት ምክንያት ሰውየው ጊዜም ቢሰጠው ምንም ያህል ጊዜ ቢሰጠው ያንን ዕዳ መክፈል ስለማይችል ነው። አንድ ወርቅ ስንት ነው ያለበት? 10 መክሊት አይደል? አንድ የወርቅ መክሊት ወይም talent ወደ 600 ሺህ ዶላር ያህላል ይገመታል። 10 መክሊት ደግሞ ምንድነው? 10,000 መክሊት ማለት ነው 6 ቢሊዮን ዶላር ይቆጠራል። በየትኛው እድሜ ነው ይሄን ገንዘብ መክፈል የሚችለው? ፈጽሞ ምን ቢያደርግ ሌላም እድሜ ቢሰጠው ሌላም ዘመን ቢሰጠው የስራውም እድል ቢኖር በምንም አይነት መንገድ ዕዳውን መክፈል ስለማይችል ነው ይቅር ያለው። Here we go ወንድሞችና እህቶች፣ ይቅር የተባልነው ዕዳችንን መክፈል ስለማንችል ነው። የቱንም ያህል እድል ቢሰጠን ጊዜ በቃ አስተካከላለሁ፣ እታረማለሁ፣ እመለሳለሁ፣ ጌታ ሆይ መስመር ይዛለሁ፣ አስተካከላለሁ ብትሉት እንደማታደርጉት እግዚአብሔር ያውቃል። እንደማንችል እግዚአብሔር ያውቃል። በፈለግነው effort ወንድሞችና እህቶች ዕዳችንን ኃጢአት ዕዳችንን እግዚአብሔርን የበደልንበትን ለኃጢአታችን ዕዳ መክፈል ስለማንችል ነው ይቅር የተባልከው። አትችሉም፣ አትችሉም። ለስጋ አልተቻለውም ብሎ ተጽፏል መጽሐፍ ቅዱስ ላይ። ደጋግማችሁ ሙከራ ልታደርጉ ትችላላችሁ። ለመቀደስ ብዙ ብዙ ሌላ ነገር በመስጠትም እንዳው እግዚአብሔርን favor ለማግኘት ይሞከራል። ብትንከባለሉ፣ ብትነጩ፣ አመድ ብትለብሱ፣ አመድ በላያችሁ ላይ ብትነሰንሱ፣ ምንም ብትሆኑ ግን ይህንን ዕዳችን የኃጢአት ዕዳችንን መክፈል አንችልም። እኛ መክፈል ብንችል ኖሮ እግዚአብሔርን በበደልንበት አቅጣጫ የኛ አቅም የኛ ችሎታ ቢኖር ኖሮ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ባላከው ነበር። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ በክርስቶስ ኢየሱስ ተገለጠ። እድል ተሰጥቶት ለሰው ልጅ በፍጹም ማድረግ እንደማይችል ታይቷል። ለብዙ ሺህ ዓመታት ያህል አይሁዶችን እስራኤላውያኖችን በዚህ training ውስጥ ከቷቸው ነበር። ሕግ ሰጣቸው። ሕጉን መጠበቅ አልቻሉም። ተፈተሹ፣ ታዩ፣ ተሞከሩ። እግዚአብሔር ሐሳቡን ቀየረ። ለሰዎች ሁሉ የሰዎችን ኃጢአት ለመተው ኢየሱስ ክርስቶስን ላከ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዓለምን ሁሉ ኃጢአት በአንዱ በደል ምክንያት ኃጢአት ወደ ዓለም ስለገባ በአንዱ በኢየሱስ ክርስቶስ በኩል ደግሞ እግዚአብሔር ዓለምን ሁሉ ሊያድን ልጁን ኢየሱስ ክርስቶስን ላከ። በምንም አይነት መንገድ favor አታገኙ በእግዚአብሔር ዘንድ። በምንም አይነት በእግዚአብሔር ዘንድ ይቅርታን አናገኝም ነበር። ይቅር ያለው ሰውየውን ይቅር ያለበት ምክንያት የተወለት ምክንያቱ ሰውየው መክፈል ስለማይችል ነው። ዛሬም ወደ ህይወታችን ይሄን ወስደን ስናይ በእግዚአብሔር ቤት መቼውኑ ምንም አድርገን እግዚአብሔርን bribe አድርጋችሁት ዕዳችሁን አትከፍሉ።
አስራት ብታወጡ ዕዳችሁን እየከፈላችሁ አይደለም፣ ስለተከፈለላችሁ ነው። እግዚአብሔር ስራ እንዲሰራ የመንግስቱ ሸክም ስላላችሁ ነው የምትሰጡት። በመጽሐፍ ቅዱስ ውስጥ የእግዚአብሔር ቃል እንደሚነግረን ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። የምንሰጠው በእግዚአብሔር ዘንድ ሞገስ እንዲኖረን፣ እግዚአብሔር ጎሽ ደስ እንዲለው፣ ጎሽ እንዲለን፣ ደስ እንዲለን አይደለም። የምንሰጠው ዕዳችን ስለተከፈለልን ስለገባን፣ አሁን ደግሞ የእግዚአብሔር ስራ እንዲሰራ ያንን የመንግስቱን አጀንዳ ለማገዝ ኃላፊነታችንን ለመወጣት ነው። That's the point። አልገባንም። ለምንድን ነው የማንሰጠው? የማንሰጥበት ምክንያት ስላልገባን ነው። ይቅርታው ልክ ስላልገባን ነው። የሆነልን ስላልገባን ነው። ደግሞ እኮ የሰጠንን ነው የጠየቀን። የሰጠንን ነው የጠየቀን። እግዚአብሔር ካልዘራበት አያጭድም። ለማንኛውም ይቅር የተባለበት ምክንያት በምንም አይነት መንገድ የፈለገ ጊዜ ቢሰጠው ዕዳችንን መክፈል ስለማንችል ወይም ሰውየው ዕዳውን መክፈል ስለማይችል ነው። ሁለተኛ ጥያቄ እንጠይቅ። ይህ ሰውዬ ይቅር ተባለ፣ ጌታው ተወለት። ደግሞ እሱ ደግሞ ሌላ እንደሱ አይነት ሰው አለው፣ ከሱ በታች ሌላ ሰው አለና ለሱ ደግሞ የሆነ ነገር አበድሯል። 100 ዲናር አበድሯል። 10 ዲናር፣ sorry፣ 10 ዲናር አበድሯል። እሱ እልፍ መክሊት ነው የተተወለት። 10 ዲናር ግን ይቅር ማለት አቃተው። አይገርም? ሰው እልፍ መክሊት ዕዳ ተትቶለት 10 ዲናር መተው ለምን አቃተው ብለን መጠየቅ ጥሩ ነው። ለምን አቃተው? የሚበልጥ ተትቶለታል። መቼውንም ሊከፍለው የማይችለው ነገር ተትቶለታል። ለዚህ ሰውዬ እንኳ ጊዜ ቢሰጠው ሰውየው ሰርቶ ሊከፍል የሚችለው አይነት ያለውን ዕዳ ግን ለመተው ፈቃደኛ ያልሆነ ወስዶ አሳሰረው ወህኒ ቤት። ለምንድን ነው ይሄ ሰውዬ መተው ያቃተው የሚል ጥያቄ መጠየቅ የሚሰጠን ትርጉም ይኖራል። መልሱ በግልጽ አማርኛ ይቅር እንደተባለ ስላልገባው ነው። ብዙ ሰዎች የተቀበሉትን ይቅርታ ለሌላ extend ማድረግ የማይችሉት፣ ማራዘም የማይችሉት ይቅር እንደተባሉ በትክክል የገባቸው ስላልሆነ ነው። ምክንያቱም ይቅር ማለት የሚችል ሰው ይቅር የተባለ ሰው ብቻ ነው። አሜን ነው። ይህን ያዙት። ማን ነው ይቅር ማለት የሚችል ሰው? ይቅር መባሉን ያወቀ፣ ይቅር ብዙ የተተውለት፣ እሱም በብዙ ይተዋል የሌላውን ችግር። በከንቱ የተቀበላችሁትን በከንቱ ስጡ አለ። በከንቱ ማለት ያለምንም ዋጋ ምንም ሳትከፍሉበት ነው ይሄንን ይቅርታ ያገኛችሁት። ተትቶላችሁ ነው ይቅር የተባላችሁ። ደግ ሆናችሁ፣ ጥሩ ሆናችሁ፣ አመላችሁን አሳምራችሁ አይደለም። ተትቶላችሁ ነው። በከንቱ ነው የተቀበላችሁት። ከእናንተ የሆነ ነገር ተገኝቶ አይደለም ይቅር የተባላችሁት። እሱን አራዝሙ። በነገራችን ላይ ይቅርታ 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 የተዋስነው የተቀበልነው እንጂ እኛ የምናመርተው የምንፈጥረው አይደለም። ይቅርታ የሰው by product አይደለም። ከእግዚአብሔር የተቀበልነው borrowed experience ነው። ተውስ ተቀበል ስለተቀበልን ነው ይቅር የምንለው። ሌሎችን ይቅር የምንልበት ምክንያት ሰዎቹ ስለተስተካከሉ ሳይሆን እኛ ይቅርታን ስለተቀበልን ነው። እግዚአብሔር ይቅር ብሎ ነው ይቅር በሉ ያለን። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ብላችሁ ጸልዩ ያለው ለዚህ ነው። ይቅር መባል የገባው ሰው ይቅር ማለት አይቸግረውም። የኃጢአቱን ክብደት የሚያውቅ ሰው፣ የዕዳውን ክብደት የሚያውቅ ሰው። አስቸጋሪው ነገር መሰለህ ብዙዎች ወደ መንግስቱ ሲመጡ ይሄ እዚህ ጋር deal ያልተደረገ ይመስለኛል። ኃጢአተኛነታቸው በእርግጥ ገብቷቸው በኃጢአታቸው ምክንያት የገሃነመ እሳት ፍርድ እንደሚጠብቃቸው አውቀው ተረድተው ሳይሆን ወደ ኢየሱስ የመጡት ዝም ብሎ የተቀላቀሉ ይመስለኛል በዚህ ዘመን ሰዎች።
በቃ ደስ አይሉ፣ መዝሙራቸው ደስ አይልም፣ ጸባያቸው ቅልስልስ ሲሉ ጴንጤዎች ደስ አይሉ ምናምን ብለው ነው የመጡት ይመስለኛል። እና deal ሳይደረጉ ኃጢአተኛነታቸው ገብቷቸው በደለኛነታቸው ገብቶ ለኃጢአታቸው ይቅርታ እንደሚያስፈልጋቸው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ይቅርታ እንደተሰጣቸው ገብቷቸው የመጡ ሰዎች ይቅር የተባሉ ሰዎች ይቅር ማለት አይቸግራቸውም። የተቀበልነውን ማስተላለፍ እንዴት ያቅተናል? ስለዚህ ችግሩ የቱ ጋር ነው መሰላችሁ? ይቅር መባላችንን እርግጠኞች አይደለንም። በመንፈሳቸው ምስክርነት የላቸውም ይሆናል እነዚህ ሰዎች ይቅር መባላቸው። አደገኛው ነገር በእግዚአብሔር ቤት ውስጥ ሰዎች ይቅር እንደተባሉ እንኳ ሳያውቁ ዝም ብሎ የሚኖሩ ሰዎች አሉ። ይቅር ላለመባላቸው ምልክቱን ላሳያችሁ። ብዙ ጊዜ ሲጸልዩ ተሸማቀው ነው የሚጸልዩት። በእግዚአብሔር ፊት ነፃነት አይሰማቸውም። ብዙ ሰዎች ሲጸልዩ በደለኛ guilt consciousness ይዘው ነው የሚጸልዩት። ምክንያቱም የእግዚአብሔር ይቅርታ አልገባቸውም ወይም ውስጣቸው የሆነ ዝም ብሎ የተወ ዝም ብሎ የከደነው ነው የሚመስላቸው። ወንድሞችና እህቶች አንድ ነገር ልንገራችሁ። በብሉይ ኪዳን ኃጢአት ይከደን ነበር እንጂ ይቅር አይባልም ነበር። Atonement የሚለው ቃል በግሪኩ ቃል በዕብራይስጡ ካፋር ነው የሚለው። Cover ማለት ነው። ኃጢአት cover ይደረግ ነበር። ኃጢአት ይሸፈን ነበር፣ ይከደን ነበር እንጂ አይወገድም። አንድ ነገር ሲከደን አለ ግን አይታይም። Right? በአዲስ ኪዳን ግን ኃጢአታችን መተው መከደን ብቻ ሳይሆን እንዳውም አልበደሉም ጭምር ነው የተባልነው። ጉድ ፈላ። Justification ማለት ጨርሶ አልበደሉም ማለት ነው። ይቅርታ forgiveness ብቻ ሳይሆን justification ም ተቀብለናል። ወሰደው ኢየሱስ ሁሉንም ነገር። ስለዚህ አልሰሩም ተባለ። አሁን በሰማይ የእግዚአብሔር ልጅ ምንድን ነው የሚያደርገው ብትሉ፣ ምንድን ነው የሚሰራው በሰማይ የሚማልደው? በስጋ ነው ያለው ኢየሱስ። አሁን glorified የሆነ body ለብሶ በእግዚአብሔር ፊት አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ሰው የሆነ ምን የሆነ አያችሁ፣ ሰው ሆኗል ለእኛ ሲል glorified body ነገ ስንነሳ በትንሣኤው የምንለብሰውን ሰውነት ለብሶ ነው በሰማይ ያለው። አሁን ይሄ ነው አልገባ ያላቸው ለምን ይማልዳል የሚሉት። በሰውነቱ ነው represent አድርጎ ወክሎን ያለው ስለኛ በእግዚአብሔር ፊት እየታየ ነው። እናንተ ለጸሎት ስትንበረከኩ በስሜ ጸልዩ የተባለበት ምክንያት በሌላ access ማድረግ ስለማትችሉ ወደ እግዚአብሔር passcode ኡ ነው ኢየሱስ። አትችሉም፣ በራሳችሁ መቅረብ አትችሉም። ምንም እሱ እንቀሰፋታለን እንጂ በእግዚአብሔር ፊት በማንነታችን መቆም አንችልም። ሳትበድሉም በደለኞች ናችሁ፣ ምክንያቱም የተሸከማችሁት ኃጢአተኛ ስጋ ነው። ምናችንም በፊቱ ሊያቀርበን የሚችል ምንም በጎነት በእኛ ዘንድ የለንም። በኢየሱስ ክርስቶስ ስንሆን ስንቀርብ ግን በእግዚአብሔር ፊት እሱ ይታይልናል። እሱ ነው የሚታየው፣ እናንተ አይደለማችሁ የምትታየው። ኢየሱስ ተንበረከከ ነው የሚባለው። እናንተ ስትጸልዩ ኢየሱስ ጠየቀ ነው የሚባለው፣ በስሙ ስለምንጸልይ። ለዚህ ነው እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በምን አማርኛችን በእምነት ይለዋል፣ በእንግሊዝኛው በድፍረት ይለዋል። Boldly ነው የሚለው። ይዘገንናል። እንዴት ነው ምሕረት ሊቀበል ያለ ሰው? የበደለ ሰው ነው መቼም አይደል? ያጠፋ ሰው ነው፣ የተላለፈ ሰው ነው። በድፍረት እንዴት ይቀርባል? ባይሆን የሆነ ነገር አስተካክሎ ቢሆን ኖሮ ነው ድፍረት የሚመጣው። ድፍረቱ ከየት ይመጣል? ግን መጽሐፉ በድፍረት ይላል። የእኛዎቹ ትንሽ ባይሆን በእምነት እንበለው ብለው ነው ያስተካከሉት ይመስለኛል። እንዴት ይደፈራል እንዴ? ነውር ነው። ኧረ እፈሩ እንጂ እንዴ! በድፍረት እንዲህ ምናምን ተብሎ ኧረ ሸምቀቅ ብለህ ስብር ብለህ እንደምንም አይንን ጨምቀን ባያወጣ አሳዝንኸው ልትቀርብ ነው የምትፈልገው።
No፣ ኢየሱስ ስላንተ ሁሉንም ከፍሏል። ድፍረታችን ኢየሱስ ነው። ድፍረታችን ኢየሱስ ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ በድፍረት ወደ ጸጋው ዙፋን እንቅረብ አለ። ድፍረቱ የጤንነታችን የትክክለኛነታችን ሳይሆን የእርሱ ቀድሞን መግባት ነው። እየታየ ነው ያለው። እኔ አይደለም የተንበረከኩት፣ እሱ ነው። እኔ በሱ ሆኜ ነው በፊቱ የቀረብኩ። ወደ አብ መግቢያ access አገኘው፣ passcode አገኘው። ስሙ የተባረከ ይሁን። ይሄ ሲገባ ይቅር ማለት እንዴት ነው የሚቸግርህ? ይሄ ሲገባ ይቅርታን እንዴት እንዳገኘ ካወቅ ለምንድን ነው የምትቋጥረው? Brother፣ እንደ ቁጥር አድርገህ እንዴት ነው የምትኖረው? ወደዛ ተገላገለው በኢየሱስ ክርስቶስ ስም። ይቅር ብሎ መገላገል ነው እንጂ ምን ስትቆጥሮ እንደ ትልቅ asset፣ እንደ ትልቅ ንብረት እንዲህ አርጋኝ ወቅታኝ ጎርታኝ እያልክ እያሰፋ እያባዛ እየፈተልክ ለምን ትኖራለህ? ይቅር በል። አንተ ይቅር ስለተባልክ ይቅር በል። በቃ ይቅር የምንለው ሰዎቹ ልክ ስለሆኑ አይደለም። እኛ ይቅር የተባልነው ልክ ስለሆነ ሳይሆን ኢየሱስ የእኛን በደል ይዞ በመስቀል ላይ ስለኛ ስለሞተ ነው። እኛን ወክሎ እኛን ጨምሮ የኢየሱስ ክርስቶስ ሞት representative ነው። የኢየሱስ ክርስቶስ ሞት inclusive ነው። ሞቱ እኛን ጨምሮ ነው የሞተው። እኛን ወክሎ ብቻ ሳይሆን እኛንም ጨምሮ ሞቱን በሚመስል ሞት በትንሣኤ ስንቀበር ጥምቀት ስናደርግ ተባብረናል። ለዚህ ነው የምንጠመቀው። ሞቱን በሚመስል ሞት ከእርሱ ጋር ተባብሬያለሁ ብዬ public declaration የአደባባይ አዋጅ ነው ጥምቀት። ዛሬ እኛ ጥምቀትን እንደምናስበው አይነት አይደለም concept ኡ። በቃ ክርስቶስ እኔን ጨምሮ ሞቷል፣ እኔን ጨምሮ ተነስቷል ስል በጥምቀት ነው የማረጋግጠው። አዋጅ ነው ጥምቀት። Announce ነው የማደርገው። ድሮ ድሮ ሲጠመቁ ሰዎች አንድ ሰው ተጠመቀ ማለት በቃ ለየለ ተጠምቃ ወይ እሱ ተጠምቆ ሲባል ምን ማለት ነው? በቃ ወደ ኋላ አይልም ማለት ነው። የተጠመቀ ሰው በቃ አለቀለት፣ የሚመለስ ሰው አይደለም ተብሎ ነው የሚታመነውና በዛን ጊዜ በመጽሐፍ ቅዱሳችን ውስጥ የተጻፈ ነገር አለ። ወደ ጥምቀት የሚሄዱ ሰዎች አይ ከተጠመቁማ አመለጡን ተብሎ ስለሚታሰብ ዓለማውያን ወደ ጥምቀት ከመድረሳቸው በፊት ይገሏቸው ነበር። ሰማችሁ እንዴ? አሁንማ እንደዛማ ከሆነ ከተጠመቁማ አመለጡን ይሉና ከመጠመቃቸው በፊት ምን ያደርጓቸው ነበር? ይገሏቸው ነበር። እና እነዚህ ደግሞ ሕያዋን የነበሩ ሰዎች በጊዜው እነሱ ሳይጠመቁ ስለሞቱ ለእነሱ እንጠመቅላቸው ብለው ስለ ሙታን ይጠመቁ ነበር ይላል መጽሐፍ ቅዱስ ላይ። ልምምዱ ልክ ነው ማለት ሳይሆን ለጥምቀት ካላቸው value የተነሳ ስለ ሙታን ይጠመቁላቸው ነበር። ለሞቱት ሰዎች ፈንታ እኔ እጠመቅለታለሁ ተብሎ ይጠመቁ ነበር። ያን ያህል ሄደው ነበር ሰዎች። የጥምቀት ጉልበቱ እንደዚህ ነበር። Ritual ብቻ ሳይሆን spiritual ኃይል ነበረው። ሞቱን በሚመስል ከእርሱ ጋር መተባበሬ፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር የመተባበሬ አዋጅ ነው። በቃ ለየለት ለየላት ከተጠመቀች መባል ነው። እውነትም ይለያል በዚህ መንፈስ የሚጠመቁ ሰዎች። እንዳውም አንድ ንጉሥ ምን ብሎ ነው የጠየቀው አሉ ሊያጠምቁ ሲሉ ክርስቲያን ንጉሥ ኮንስታንቲኖስ የሚባለው ኮንስታንቲን የሚባለው ካጠመቃችሁኝ በቃ እጄን ነጻ አድርጉና ሌላ ሰውነቴን አጥምቁ አለ። ለምን ሲሉት እንዴ ምንም እኮ አላደርግበትም ከተጠመቅኩኝ አለ አሉ። ያን ያህል conviction ነበረ ጥምቀት። ለመማታት ነው በእጁ እንደፈለገ ስላልተጠመቀ እጁ እንዲማታ ፈልገው ነው ያልኳቸው ያለው ነገር። እግዚአብሔር ይቅርታ የተለማመደ ሰው really ይቅርታውን experience ያደረገ ሰው ተነክቶ ወደ ጌታ መጥቶ ይቅር የተባለ ሰው ይቅር ማለት አይቸገርም። የሚተናነቀን ይቅር እንደተባልን ስላላወቅን ነው። የሆነ የእኛም እርዳታ የእኛም ቸርነት ደግነት ይመስለናል። ይቅርታው የኔ አይደለም፣ ያንቺ አይደለም እህቴ፣ የእርሱ ነው። የእርሱን ይቅርታ ወደ ሰው አስረዝም ነው የተባልከው። በከንቱ የተቀበልከውን በከንቱ ምን ዋጋ አታስከፍል። አንተ በዋጋ አልተቀበልከውን ለምን push up ታሰራዋለህ ሰውየው? እስቲ 10 ጊዜ፣ 3 ጊዜ፣ 100 ጊዜ ቁጭ ብድግ በል ለምን ትለዋለህ? እንደሱ እኮ አልተቀበልንም ወንድሞችና እህቶች። We have no right። ይቅር አለ ማለት አንችልም። ቢያመንም እነግራችኋለሁ፣ ምንም መብት የለንም። ይቅር ካለ ማለት ሌላ ምንም መብት የለንም። ክርስትና ይሄ ነው። ስለዚህ ይሄ ሰውዬ 10 ዲናር መተው አቃተው። ይቅር እንደተባለ የገባው አይመስልም። ሌላው ጌታው መጣና ይሄንን ታሪክ ሰማና እንዳሳሰረው ሰማና ወደ እርሱ መጣ ጌታ አይደል? እኔ እንዳደረግኩልህ ለእሱ ልታደርግለት ይገባህ ነበር አለው። ስለዚህ ምን አደረገው? ወሰደና እስር ቤት አስገባውና አንብቦ እንዴ አንብቦ መሰለኝ ጠፍቶባቸዋል። ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ቁጥር 32 ላይ፣ ከዚያ ወዲያ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኝ ያንን ዕዳ ሁሉ ተውኩልህ። እኔ እንደማርኩ ባልንጀራ የሆነውን ያንን ባሪያ ልትምረው ለአንተስ አይገባምን አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ምን እስኪያደርግ ድረስ? ዕዳውን ሁሉ እስኪከፍለው ድረስ። ቆይ ቆይ ቆይ፣ እሱም ተማሳሰር ያኛውን የታሰረውን ከእስር ቤት መፍታት አይሻልም ነበር ወይ? የሁሉ ጌታ ነው አይደል? ለምንድን ነው የሁሉ ጌታ ሆኖ እያለ ያኛው ያሳሰረውን ፈቶት ይሄኛውን ቢያስር እኮ ሌላ ነገር ነው አይደል? ግን ጌታው ያደረገው ምንድን ነው? ያም እስር ቤት ነው፣ ይሄኛውም ደግሞ መልሰው ምን ሆነ? እስር ቤት። ለምንድን ነው ያኛውን ያልፈታው ብሎ መጠየቅ ጥሩ ነው። Here is a principle። እኛ ያሰርነውን እኛ ብቻ ነን መፍታት ያለብን። እግዚአብሔር በደላችንን ይቅር ይልናል። ሌሎችን ለበደልንበት በደል ግን እኛ የበደልናቸውን ሰዎች ሄደን ይቅር ማለት አለብን። እኛ ያሰርነውን እኛ ነን የምንፈታው። ስለዚህ በሌላ ቋንቋ ይቅር ባለማለት ያሰርናቸው ሰዎች አሉ ማለት ነው። ይቅር ባለማለት ያሰርናቸው ሰዎች አሉ። እኛም ታስረናል፣ ሌሎችም ታስረዋል። እንዲህ ከባድ እንደሆነ ታውቃላችሁ። ይቅር አለማለት፣ ሌላውንም ይቅር ያለማለት። ሌሎችን ለምንድን ነው ይቅር የምንላቸው? ይቅር ባለማለት ስላሰርናቸው ነው። ዛሬ ብዙ ሰዎች የታሰሩ ሰዎች አሉ በእኛ ይቅር አለማለት ምክንያት። እግዚአብሔር ስለኛ በቀጥታ እሱን ለበደልንበት በደል እኛን ይቅር ይለናል። ሌሎችን ለበደልንበት ይቅር አይለንም። እኛንን ሄደን ይቅርታ መጠየቅ አለብን። ሰዎቹ ተቀበሉ አልተቀበሉ እሱ የኛ ጉዳይ አይደለም። ይቅርታውን እምቢ ሊሉ ይችላሉ አይደል? እኛ ግን ኃላፊነታችን ሄደን እነዛን ሰዎች ይቅር ማለት አለብን። አንዳንድ ሰዎች በ publicly በግልጽ ሰውየው ሲያቅ ሰውየውን ከበደሉ በኋላ እግዚአብሔር ፊት ይቅር ንስሐ ገብቻለሁ ብሎ ሰውየው ጋር አይመጡም፣ አይሰራም። እኛ ያሰርነውን እኛ መፍታት አለብን። እኛ የበደሉንን ይቅር እንደምንል በደላችንን ይቅር ብለን አትገላገሉትም። እግዚአብሔር ፊት ንስሐ ገብቻለሁ ብለህ ሂዱ። ያማል። የሆነ pride አለብን አይደለ? የሆነ ዋጥነው እንጨት አለ።
ዝቅ ማለት በጣም ይከብደናል። ዝቅ ማለት በቃ ይቅር ማለት ተሰብረን ተሸንፈን የመጣን ነው የሚመስለን። ይቅርታ አልገባንማ። ምንም እንደዚህ እንደ እንጨት የሚገትረን ምንም ነገር የለም። የትም አንደርስም። ይቅር በለኝ ይቅር በለኝ ወንድሜ ማለት ይቻላል። Simple ሁኑ ባካችሁ የእግዚአብሔር ሰዎች። ሶስት ጥያቄ አየን እና ጌታው ምን አደረገው? መጣና ሰውየውን እስር ቤት ይቅር እንዳልኩ ሌላውንም ይቅር ልትል ይገባል ብሎ ወስዶ ምን አደረገው? ያለውን ሳንቲም ሁሉ እስኪከፍል፣ ዕዳውን ሁሉ እስኪከፍል፣ የመጨረሻዋን ሳንቲም እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው ይላል። ወዴት ነው የከተተው? ወህኒ ቤት አይደል? ወህኒ ቤት መስሪያ ቤት ነው። እና ከየት ሰርቶ ነው የሚከፍለው ሰውዬው? ቆይ ዕዳውን እስኪ ታስሮ ምን ፋብሪካ አይደለም ወህኒ ቤት፣ production የለ፣ ስራ የለ፣ ስራ አይቀጠሩበት መስሪያ ቤት አይደለም እኮ ወህኒ ቤት ነው። ከየት አምጥቶ ነው የሚከፍለው? ድሮንም እኮ የተተወለት ሰውየው መክፈል እንደማይችል ታውቆ አይደል? ታዲያ ምን ማለት ነው? መልሰው ዕዳውን ሁሉ እስኪከፍል የተባለ የዚህ ሰው ዕዳው ምንድን ነው ንገሩኝ። ዕዳውን ሁሉ ሲል የትኛውን ዕዳ ያማትትቱለታል? ዕዳውን ሁሉ ማለት ይቅር ማለት ነው። እና ይሄ ሰውዬ ከፍሎ የሚወጣው ነገር ምንድን ነው ብላችሁ የምትጠይቁኝ፣ ይቅር ማለትን ከፍሎ ነው የሚወጣው። የመጨረሻው ሳንቲም ይቅር ማለት ነው። ከወህኒ ቤት ለመውጣት የመጨረሻው ሳንቲም። አቤት ከባድ ነች እኮ ይቅርታ መጠየቅ። ይቅር ማለት በጣም ከባድ ነው። ይቅርታ መጠየቅም በጣም ከባድ ነው። ይቅር ማለትም በጣም ከባድ ነው። እንደኔ ባለው ሰው ፊት መዋረድ ይከብዳል። እንደኔ ባለው ሰው መጎዳት በጣም ይከብደናል። እሱ እኮ የሰማይ አምላክ ሆኖ እኮ ነው የተበዳይ ይቅርታ ጠያቂ ሆኖ የመጣው። አልገባንም። ድነታችን ጥያቄ ውስጥ ነው ያለው። ሊከፈል የማይቻል ዕዳ እስር ቤት በመሄድ እንዴት ነው የሚከፈለው? ለሚያሰቃዩት አልፎ ነው የተሰጠው ሰውዬ። ሰውየው የታሰረው እንግዲያው በዕዳ አይደለም ማለት ነው። ሌላ ዕዳ፣ ዕዳው ሌላ ዕዳ ሆኖ ተቀይሯል። ይቅር ያለ ማለት ዕዳ። እግዚአብሔር ስላጠፋ ነው መልሶ ያጠፋነውን አይጠይቀንም። ግን ይቅር ያለ ማለት ዕዳ ግን ያስረናል። ሌሎች ኃጢአቶቻችን solved ሆነዋል። በይቅር ያለ ማለት ዕዳ ግን እስር ቤት ልንሆን እንችላለን። በእግዚአብሔር ይቅርታ ብቻ ነው ከዛ መውጣት የምንችለው። የሌሎችን ዕዳ ይቅር ማለት ካልቻል ይህን ዕዳ ለመክፈል ሌላ መንገድ ስለሌለ ነው ወደ ወህኒ አሳልፎ የሰጠው። ሰው የእግዚአብሔርን ጸጋ ባለመቀበል እና ባለመስጠትም ሰው ይታሰራል እያልኳችሁ ነው። ይቅርታ የእግዚአብሔር ጸጋ ነው። አሜን ነው። የመጨረሻ ሳንቲም ይቅር ብሎ መውጣት ብቻ ነው። ትዕቢታችንን ጥለን፣ እልካችንን ጥለን ይቅርታን መጠየቅ። ይሄንን ስንስማማ እግዚአብሔር በእኛ ውስጥ ሆኖ ይሰራል። እኛ ስንፈቅድ። በነገራችን ላይ አንዳንድ ሰዎች ይቅር ብለው ሰዎችን የሚሉት በጊዜው ይቅር ባለማለት ምክንያት የተፈጠረውን ችግር pacify ለማድረግ ነው። Real ይቅርታ አይደለም። የሆነ ነገሩ አላኗኑር ሲል የከፋ አደጋ ስለሚያመጣ ትቼዋለሁ ይሉና ግን አልተውትም፣ really አልተውትም። Because to forgive is to forget። አንድ ሰው ይቅር ካለ ከተባለ ረስቶታል ማለት ነው። ይቻላል? አዎ። ምክንያቱም እግዚአብሔር ጸጋ ያንን ያደርጋል። አሜን። ግን መስማማት አለብኝ። መጀመሪያ contemplate ማድረግ ያለብኝ ይቅር በማለት አማርኛ አይደለም፣ ንግግሩን መናገሩ አይደለም። በዚህ መሰረተ ሀሳብ መስማማት አለብኝ ይቅር ለማለት። ያን ጊዜ እናንተ ስትፈቅዱ እሱ ደግሞ በእናንተ ውስጥ ሆኖ ይቅር ይላል። አሜን። ከስራታችን የምንፈታው በዛ ነው። የመጨረሻው ሳንቲም ዝቅ ማለት።
ራሳችንን በተሻለ ስፍራ ከማስቀመጥ ወረድ ማለት። ትህትና፣ ጸጋ ሁል ጊዜ የሚለቀቀው ትህትና ባለበት ቦታ ነው። ደጋግሜ ተናግሬያለሁ እዚህ መድረክ ላይ፣ ለሰብአዊ ፍጥረት ለ Adamic nature ከባዱ ነገር ምንድን ነው ብላችሁ ብትጠይቁኝ ጸጋ ነው። ምን ይከብዳል? ጸጋ ይከብዳል። ጸጋ ለፍጥረታዊ ሰው ይከብዳል። ለመንፈሳዊ ሰው አላልኩም። ለስጋዊ ሰው፣ ለፍጥረታዊ ሰው ጸጋ ይከብዳል። ለምን? ጸጋ በአንተ ህይወት ውስጥ ለመስራት it makes you unnecessary፣ አላስፈላጊ ስለሚያደርጋችሁ ጸጋ፣ ከጨዋታ ውጭ ስለሚያደርጋችሁ ጸጋ ከጨዋታ ውጭ ሆኖ መቀበል ትህትና ይጠይቃል። እኔ አልችልም፣ እኔ አላውቅም፣ አንተ ልክ ነህ ማለት ይጠይቃል። እኔ ታሪክ እንዲኖረኝ በፈለግኩበት ቦታ grace አይሰራም። እኔ ችሎታ እንዳለኝ፣ አቅም እንዳለኝ ባሰብኩበት ቦታ ጸጋ አይሰራም። ማንም እንዳይመካ ከምን አይደለም፣ ከስራ አይደለም። ስራ ባለበት ትምክት ሲኖር፣ ጸጋ ባለበት እምነት ብቻ ነው ያለው። ጸጋው በእምነት አድኗችኋል ይላል። ስናወራው ቀላል ነው፣ ስንኖረው ከባድ ነው። ለትሑታን ምን ይሰጣል? ጸጋ። ጸጋ ለማን ነው? ለማንም available አይደለም ማለት ነው። ጸጋ ለትሑታን፣ ለሚቅለሰለስ አላልኩም። ትህትና attitude ጉዳይ ነው፣ የውስጥ ጉዳይ ነው። የአካል የሰውነት ምናምን ጉዳይ አይደለም። እንደዚህ መንቀጥቀጥ ምናምን shiver ማድረግ ቅልስልስ ማለት አይደለም። እሱ አይደለም ትህትና። ትህትና inner attitude ነው። ደካማ መስሎ መታየት አይደለም ትህትና። Meekness is not weakness። ኢየሱስ meek ነው እንጂ weak አልነበረም። አሜን ነው። እና ደካማነት አይደለም፣ external አይደለም፣ ውስጣዊ ነው፣ attitude ነው፣ የውስጥ conviction ነው ትህትና። በቃ በመንፈስ ድሆች የሆኑ፣ ይሄ አለን ይሄ አለን የማይሉ ሰዎች መሆን ይጠይቃል። እያለ ነው ትሁት የሚኮነው። በነገራችን ላይ ሙሴ ትሁት ነበረ ይላል መጽሐፍ ቅዱስ፣ አይደል? አይደል? ትሁት ነበር። እና ከዚህ የተነሳ ተናገር ሲባል እኔ አልችልም፣ አፈትብ ነኝ፣ መናገር አልችልም አለ፣ አይደል? አይደል እንዴ? ስለዚህ እግዚአብሔርም አምኖበት፣ እስቲ እግዚአብሔርም አምኖበት በሉ፣ ያለመናገር መቻሉን አምኖበት ማንን ሰጠው? አሮንን አፍ እንዲሆን ሰጠው። እውነት ግን እንፈትሽ፣ እንደው ሙሴ ምንም አይችልም ንግግር። ይህንን ለማረጋገጥ መገመት አይደለም የሚያስፈልገን። የሐዋርያት ሥራ ጸሐፊ ምን ይላል? በቃልና በስራ ብርቱ የነበረው ሙሴን ይለዋል። ኧረ ሰውየው ለካ በቃልም ብርቱ ነበር። ታዲያ እንዴት ነው አልችልም ምናምን ያለ? ይኸውላችሁ natural ability ያችን ጠፍቶ ሳይሆን ትሁት የሆንነው፣ natural ability ያችንን እግዚአብሔር deal ሲያደርገው ከእግዚአብሔር በላይ ነኝ አይልም ማለት ነው። አይወስድብህም። እግዚአብሔር የሰጠህም natural ኡም እኮ እሱ ነው። ግን natural ኡ በ spiritual የበላይነት መመራት ማለት ነው ትህትና። ፍጥረታዊ አካል ይዘራል፣ ይበሰብሳል። መንፈሳዊ አካል ይነሳል። Natural ኡ ሲበሰብስ spiritual ይወጣል። ጴጥሮስ በጣም ፈጣን ነው፣ ችኩል ነው። እሱ በስብሶ ተዘርቶ ግን ዝግ ያለ ሰው አይደለም የወጣው፣ ፈጣን መንፈሳዊ ፈጣን ሰው። ሃሌሉያ። ያን ፍጥነት እግዚአብሔር ለእግዚአብሔር ክብር ለእግዚአብሔር ጥቅም የሚውል አድርጎ እግዚአብሔር ተጠቀመበት ማለት ነው። ችግሩ natural ኡ የበላይ ልሁን ሲል፣ ከእግዚአብሔር በላይ ሊሄድ ሲል ትምክህት ስናደርግ፣ ትህትና ምንድን ነው የሚያደርገው? ምንም የለንም ማለት ሳይሆን ባለን ነገር ላይ አንደገፍም ማለት ነው። አሜን። በቃ ያለን ግን ትሁት ያደርገናል። ትህትና ማለት እሱ ነው። Meek መሆን ማለት እሱ ነው። አለን ግን ለአንድ አፍታም እንኳ እንዳለን እንዳናስብ መሆን ማለት ነው ትህትና።
በዚች ዓለም የሚጠቀሙባት ሰዎች እንደማይጠቀሙባት ይቁጠሩ አለ። መጠቀም ያቁሙ በዚህ ዓለም ማለቱ ነው አይደለም። እየተጠቀሙ እንደማይጠቀሙበት መቁጠር ማለት ነው። እያለን ባለን ነገር ላይ ወደማንደገፍበት፣ ተስፋ ወደማናደርግበት፣ ወደማንመካበት መንፈሳዊ ደረጃ መግባት ማለት ነው ትህትና። ስለ አንድ ሰው ነግሬያችሁ ልጨርስ፣ ወደ ልቤ ስለመጣ። አዲስ አበባ ውስጥ በጊዜው በጣም ሀብታም ከምንላቸው ሰዎች መካከል ሰው አንዱ ናቸው። እሳቸው አዲስ አበባ ነው የሚኖሩት፣ እኔ ድሬዳዋ ነበር የምኖረው። እና እኚህ ሰው ሁል ጊዜ ወደ ድሬዳዋ የሆነ ሙቀት ሲሆን ወደ ድሬዳዋ ይመጣሉ ለሙቀት ፍለጋ፣ ቅዝቃዜ ሲሆንባቸው አዲስ አበባ። እና በጣም ሀብታም ሰው ናቸው፣ ያዙልኝ። እና ድሬዳዋ ሲመጡ ጸሎት ስለሚወዱ ካራማራ የሚባል ሆቴል አለ። እዛ ሆቴል ያርፉና ይደውሉልኛል። ጸሎት አብረን እንጸልይ ብሎ። ሽማግሌ ናቸው፣ ትልቅ ሰው ናቸው። እኚህ ሰው እስካሁንም አሉ ይመስለኛል። እና ሄደን እንጸልያለን። መኝታ ቤታቸው ሙቀት ስለሆነ ቁምጣ ምንም ተደርጎ ነው የሚጸለየውና እሳቸው ተንበርክኮ እዛ አልጋቸው ላይ ተደግፎ ሲጸልዩ፣ እኔ ደግሞ ክፍሉ ውስጥ room ውስጥ ያለችው አልቤርጎ ውስጥ ያለችውን አንድ ወንበር ይዤ ተንበርክኬ እየጸለይን እያለን አንድ ቀን እንደዚህ ብሎ ድምፃቸውን ከፍ አድርጎ ሲጸልዩ ሰማሁ። እኔ እንዳሁን ምስኪኑን ጎስቋላውን ሰው ጌታ ሆይ አስበኝ ሲሉ ምን አልኩኝ። ድሃውን ምስኪኑን ጎስቋላውን ሰው እኔ ደጅ እኮ ያቆሙት የሚዘገንን መኪና ነው እንዴ! እንዴት ነው ይሄ? አጉል መንፈሳዊነት፣ አጉል ትህትና ነው ብዬ አሰብኩኝ። አልተቀበልኩም ጸሎታቸው። ዝም ብሎ ሲያካብዱ ነው ሲያስመስሉ አልኩኝ። መጸለይ አቃተኝ። ግን እንደገና ቀስ ብዬ ደግሞ አሾልኬ ሳያቸው መሬቱ በእንባ ርሷል። ይህ ትልቅ ሰው ዝም ብሎ ካልተገረፈ መቼም አያለቅስም። እንዲህ ተነክተዋል ማለት ነው። ይሄ ነገር ተሰምቷቸው ነው። እንዴት ግን ትህትና ተሰማቸው? የእኔ ጥያቄ ነው። እኔ ጸሎት አቁሜ እሳቸውን ሲፈትሽ ስመረምር ፕሮግራሙ አለቀ። አመስግነን ጨረስን። ሻይን ጠጣ ብለውኝ ይዘውኝ ቴዎድሮስ ሆቴል የሚባል አለ፣ እዛ ወሰዱኝ። የአንድ ክርስቲያን ወንድም ካፌ አለ እና እዛ ሄደን ቁጭ እንዳለን ማኪያቶችንን እየጠጣን ይቺ ነገር ውስጥ የተመላለሰ ሰዎችን ከላይ እስከታች አያቸዋለሁ። ነገሮችን አመሳሰል እንዴት ነው ምስኪን ነኝ ያሉት እኚህ ሰውዬ አልመለስልህ አለኝ፣ አልመስልህ አለኝ። ከዛ ቀስ ብዬ ጋሼ አልኳቸው፣ አቤት፣ እኔ የእርሱ ጥያቄዎት ፈትኖኛል አልኳቸው። ምኑ? ሲጸልዩ እኮ እኔ ምስኪኑ ጎስቋላው ድሃው ሲሉ እኔ መቀበል አቃተኝ። እውነቱን ልንገሩት አጉል ማስመሰል ሆነብኝ። እንዴት ይሄ ሁሉ እያሉት እኔ እንኳን ማላቀው ብዙ ነገር አላቸው። ይሄ የተገለጠውን አይቼ ነው እኔ እንግዲህ ምቆጥራትን። እንዴት ድህነት ተሰማዎት? እሱን ንገሩኝ አልኳቸው። ሳቅ አሉ፣ አልተናደዱም። ፈገግ አሉና ነገሩ እንደዚህ ነው አሉ። አንድ ቀን ሌሊት ላይ ጌታ መጣና ቀሰቀሰኝ ከእንቅልፌ አሉኝ። እና እንደነቃው ልብስህን አውልቅ፣ ቢጃማህን አውልቅ፣ ያለህን በላይ ላይ ያለውን በሙሉ አውልቅ አለኝ የጌታ መንፈስ አሉ። ታዘዝኩ። ልቅልቅ አድርጌ ከእናቴ ማህፀን እንደወጣው ራቁቴን አስፋልቷ ላይ ሲሚንቷ ላይ ቁጭ አልኩ አሉ መሬቱ ላይ። ከዛ እንደዚህ አለኝ ጌታ፣ ሁል ጊዜ እንደዚህ እንደሆንክ አስብ፣ እኔም ባንተ ለመስራት ይመቸኛል ብሎኝ ሄደ አሉ። ከዛ ሰዓት ጀምሮ ያለኝ ትዝ ብሎኝ አያውቅም አሉ። Wow wow! እኚህ ሰውዬ በደንብ ፈትሼ አይቻቸዋለሁ። መንገድ ላይ ቆሞ እንቁላል የሚያዞሩ ሰዎች እንቁላል አብረን ወስደን እንደዚህ መተን እንበላለን። ጥቅሾ ምናምን እንዲህ ጠቅጠቅ ምንድን ነው በሚጥሚጣ በምናምን እያዞሩ የሚሸጡ አሉ። እሱን አብረን እንበላለን ቆመን።
አዳር ጸሎት የሚሸት ቤት፣ በቃ ሽንት ቤት የሚመስል ቤት ውስጥ አቧራ ውስጥ ተንበርክከው ከማንም quote unquote ከማንም ጋር ይጸልዩ ነበር። ሕፃን ልጅ እግዚአብሔር ተናገረኝ ብሎ ሲናገራቸው እንባቸው ዱብ ዱብ ይላል። እንዲህ ሰውየው አያችሁ፣ ያ ነገር ወስዶታል ጌታ። አላቸው፣ ባላቸው ግን አይደገፉም። ትዝ ብሏቸው አያውቅም። እኛ እኮ ችግራችን እኮ ብዙ ነው። አንድ አገልጋይ መጣ አሉኝ ድሬዳዋ። እሺ፣ እኔ አልነበርኩም፣ ለአገልግሎት ሌላ ቦታ ሄጄ ነበር። የአራተኛ ክፍል ተማሪ ነው እኮ አሉ። እና ምን ሆነ? የአራተኛ ክፍል ተማሪ ሆኖ PhD ያላቸውን፣ ማስተርስ ያላቸውን፣ bachelor ያላቸው ቁጭ አድርጌ ያስተምራሉ አለ አሉኝ። አይገርምም አሉኝ። አይገርምም አልኳቸው። እንዴት አሉ። እኔ የሚገርመኝ የእሱ ማስተማር ሳይሆን እነሱ ቁጭ ብሎ መማር ነው አልኩኝ። Research ሊሰሩበት ሲችሉ፣ paper publish ሊያደርጉ ሲችሉ፣ በሰውየው ንግግር ላይ የእግዚአብሔር ሰው ነው ብሎ ያን ሁሉ እውቀታቸውን ጥለው ቁጭ ብሎ ከሱ መስማታቸው ነው የሚገርመኝ። እሱ ግን አራተኛ ክፍልን ስላላሻገራት ቆጥሮ ተናገረ አልኳቸው። ለትሑታን ነው ጸጋ የሚሰጠው። ትህትና ማለት የለንም ማለት አይደለም። እያለን ባለን ነገር ላይ መደገፍ አለመቻል ሲወስደው ነው ጌታ። በቃ እውነትም እውነትም የእውነት ነው፣ የምር ነው እንደሌለን የሚሰማን። ያሻገረ ሰው ትህትና የተሞላ ሰው ነው። ክብር ለእርሱ ይሁን። አሁን ይቅር ያለ ማለት መብታችሁን ገፍፌዋለሁ በኢየሱስ ስም። ይሄን እውቀት ብትተላለፉ አደጋ ነው። You don't have right የላችሁም። ይቅር ያለ ማለት መብት የላችሁም። እሱማ የለም። ኢየሱስ ይቅር ብሎናል። ይቅር ያለ ማለት እድገት ይከለክላል። በመንፈሳዊ ሕይወታችሁ እንዳታድጉ block አድርጎ ነው የሚያስራችሁ። ምክንያቱም jail ውስጥ ነው የሚከታችሁ፣ prison ውስጥ ነው የምትገቡት። እስር ቤት ያለ ሰው ምንም አይነት እድገት፣ ምንም አይነት ለውጥ፣ አንድ አይነት ነገር ደጋግሞ እያየ ነው የሚኖረው። Jail ውስጥ የመኖራችን ምልክት እሱ ነው። Routine ከሆነ ህይወት አትወጡም። በመንፈሳዊ ህይወታችሁ እግዚአብሔር እያሰፋችሁ abundance ን እየተለማመዳችሁ አትሄዱም። ኢየሱስ ህይወት እንዲሆንልን እንዲበዛልን ነው የመጣው። የእግዚአብሔር ቃል እውቀት እንኳ እየጨመረ ነው የሚሄደው ለትሁታን። ትሁት ለሆነ ሰው easily ነው flow የሚያደርገው። በጣም ትሁታን ስትሆኑ ልንገራችሁ ወንድሞች ነው። በጣም spiritual ስትሆኑ ምን እንደምትሆኑ ልንገራችሁ። Easily edified ትሆናላችሁ። ምን ማለት ነው? በቀላሉ የምትማሩ፣ ከማንም የምትማሩ ትሆናላችሁ። ከሃርቫርድ መምጣት የለበትም እናንተን ለማስተማር ሰው። Edified ስትሆኑ፣ enlightened ስለምትሆኑ በቀላሉ አንድ term ሲተነፍስ እናንተ ብዙ ትሰማላችሁ። አንድ ወንድም መጣና ከኔ ጋር ታስሮ ነበር እስር ቤት፣ እና ከነ ተስፋዬ ጋቢሶ ጋር ታስሮ ተመልሶ ደግሞ ከኔ ጋር ታሰረ በጌታ። እና አንድ ጊዜ ምን ንግግሩ በጣም ይገርምኛል። ልጁና ወዳጄ ነው። እንዴት እህት አገኘው አለኝ። ምንም ስም አይጠቅስላችሁም። ብዙ ጊዜ እሱ አንዲት እህት፣ አንድ ወንድም፣ አንድ ቦታ፣ አንድ ስፍራ ነው የሚላት እንጂ ነገሯ ምንም disclose አያደርግም። እሺ አልኩት። ከእሷ ጋር ያወራን ነበር አለ። እሺ አልኩት። እሷ አንድ ነገር ነው የተናገረችው፣ እኔ ብዙ ሰማሁ አለኝ። እንዴት እሷ አንድ ተናግራ እሱ ብዙ ይሰማል? እሷ አንድ ነገር ነው የተናገረችው፣ እኔ ብዙ ሰማሁ። ለካ እናንተ በመንፈስ ስትሆኑ አንድ ሰው አንድ ሲናገር እናንተ ብዙ ትሰማላችሁ። መጽሐፉም የሚለው እግዚአብሔር አንድ ጊዜ ተናገረ ይላል፣ እኔም ይህን ሰማሁ አይደል የሚለው መጽሐፍ። እንግሊዝኛው ግን እንደዛ አይልም። I heard twice ነው የሚለው። እግዚአብሔር አንዴ ሲናገር አንዴ አትሰሙም፣ በዝቶ ነው የምትሰሙት። እና ሲናገራችሁ አይከርምም። የሆነ ነገር ጣል አድርጓችሁ ለእናንተን ዘመናችሁን ሁሉ ስትሰብኩ ስትናገሩት ትኖራላችሁ። ይበዛል፣ detail ይሆናል እናንተ ጋር ሲመጣ።
ይዘረዘራል። ይቅር እንበል። አሜን። ማን ነው በእናንተ ውስጥ ያለው ዛሬ? እስቲ ሁላችንም እንጸልይ። ውስጣችሁ ያለ ሰው ይኖር ይሆን?